ኤፍራታና ጽዮን ተገናኙ። እንዲሁም ጽዮን በጣም ይቅርታ ጠየቀቻትኝ ለኤፍራታ ማለት ነው። ምክንያቱም ላደረግኩብሽ ሁሉ በጣም ይቅርታ፣ አንቺና ወንድሜን በጣም አሰቃይቻችኋለሁ። ይሄ ደግሞ ስህተት ነበረ። ዛሬም እንደውም በጣም ተሰምቶኛል ብላ ይቅርታ አለቻት ማለት ነው። ችግር የለውም ያለ ነው ምንም አይደለም ችግር የለውም ትላታለች ማለት ነው። እና ምን ነበረ እስኪ ንገሪኝ ሁሉንም ነገር፣ ማነው ሲያገተሽ፣ ማነውስ እንደዚህ ያደረገሽ ብላ ስትላተኝ እነግርሻለሁ፣ ነገር ግን ቃል ግቡልኝ ሁለታችሁም ብላ ዳጊንና ጽዮንን ቃል ግቡልኝ፣ ለምንሰራው ሁሉ አብራችሁኝ ከጎኔ ካላችሁ ቃል እንዲገቡልኝ እፈልጋለሁ ብላ ጠየቀቻቸው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁን ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ነው የማመሰግነው። እንግዲህ ዛሬ ሐረግ ክፍል 37 ድራማ ይዤላችሁ መጥቻለሁ ማለት ነው። በጣም ደስ የሚልና በጉጉት የምንጠብቀው ኤፍራታ ምን ደረሰባት? ምክንያቱም ከዚህም በፊት በክፍል 36 ላይ 37 ላይ አሁን 38 ነው። 37 ላይ እንግዲህ ልክ ጽዮን ስትገባ ነበር ማለት ነው ያለቀውና የኤፍራታ በጣም ድንግጥ ብላ ነበረ። እናም አብዛኞቹ እንዴት ነው ጽዮንን ተከትለዋት የሄደ ሰው አለ ወይ ብሎ በጣም ያሰቡ ነበር ብዙዎቻችሁ ማለት ነው። እናም ነገር ግን ጽዮንና ዳግም ብቻ ነው የገቡትኝ። እናም በመጀመሪያ ልክ እንደገባች ጽዮን ኤፍራታን ይቅርታ ነው የጠየቀቻት። ላደረግኩብሽ ሁሉ በጣም ይቅርታ፣ ወንድሜንም አሰቃይቼዋለሁ። አሁን ላይ ነው እየተሰማኝ ያለው። ምክንያቱም ወንድሜ በጣም አንቺና ወንድሜ ላይ የበደል ያደርጉባችሁ ግፍ በጣም ነው የሚጸጽተኝ። አሁን ላይ ነው ቆም ብዬ ወደ ራሴ ስመለስ ቆም ብዬ ሳስበው በጣም ከባድ ነበር ብላ ስትላትኝ ኤፍራታ ደግሞ ምንም ችግር የለም ምንም አይደለም ብላ ትላታለች ማለት ነው። እናም ኤፍራታ ጀግና ነች። ነገር ግን እቅዷን አሁንም ቢሆን እዛም ብትወጣ እዛ የታገቱ እህቶቿን ለማስወጣት ፍትህ ለማግኘት ነው የምትፈልገው እንጂ እኔ ወጥቻለሁ ብላ አይደለም ማለት ነው እንትን እያለች ያለችው ማለት አሁን ላይ። እናም እስኪ ቃል ግቡልኝ፣ እኔ ጋር አብራችሁ ልትሰሩ ፈቃደኛ ናችሁ ወይ? ቃል ልገቡልኝ እፈልጋለሁ ትላለች። ከዳግምም እኔ አንቺን የማይጎዳ ከአንቺ እህቴን የማይጎዳ ከሆነ ምንም ቢሆን አደርጋለሁ፣ አንቺ እህቴን እኮ ሊያሳጡኝ ነበር ይላታል ማለት ነው። እናም ደግሞ ጽዮን በማለት አውጥታ ሳይሆን ለካ ስጋ በጣም ይገርማል። ስጋ ግን ወንድሟ መሆኑን አታውቅም። እንዴት እሱ ጋር ሄደች? በጣም ይገርማል። እኔም እኮ ይገርሞኛል ገኔ ባትነግረኝ ኖሮ ብላ ለብቻዋ ታወራለች ማለት ነው። ከዛ ውጪ አንቺስ ምንድን ነው አብረሽኝ ትሆኛለሽ ሰዓት ሆኝም ትላታለች። ከዛም በኋላ አይ እኔም ከጎንሽ ነኝ ኤፍራታ፣ ለመጣው ሁሉ እኔም አብረሽ ነኝ ትላታለች ማለት ነው። እናም ግን በጥንቃቄ ያስፈልጋል። እኔ ጋር አብረሽ ስትሰሪ ቤታችን አብረው የሚበሉ የሚጠጡ እነሱ ናቸውና ስላሉበት፣ ስለዚህ ግዴታ ጥንቃቄ ያስፈልጋል ትላታለች ማለት ነው። ማን ነው ንገሪኝ ኤፍራታ፣ ማን ነው ንገሪኝ። እሺ ችግር የለም እኔ ሁሉንም ነገር እችላለሁ ትላታለች ማለት ነው። እናም ኤፍራታ አዎ ቤታችን ውስጥ ነው ያሉት ትላለች። ማን ነው እሱ ማን ነው የያፌትን ስልክ ታውቂያለሽ ትላታለች ማለት ነው። አዎ አውቃለሁ አለ ስልኬ ላይ ግን እኔ እንደጠረጠርኩት እሱ ነው ማለት ነው እሱ አለበት ትላለች ማለት ነው። ቤታችን ውስጥ አብረው የሚበሉ የሚጠጡ አሉ። ማን ነው ማን ነው ብላ ስትጠይቃት ሉሊት አብራለች ከያፌት ጋር የምትሰራው ሉሊት ነች ትላለች። ማለት በጣም ጽዮን ትደነግጣለች። እንዴት እንደዚህ ታደርጋለች ብላ በጣም ደነገጠች ማለት ነው። እናም ያፌት ዋናው ነው እና እሷ ሉሊት ግን አታውቅም እሱ እንደሚያሰራት የምታውቀው ነገር የለም ብላ ትላታለች ማለት ነው። ግን ቤዛ እንዴት ነች ትላለች። እና ኤፍራታ አሁንም ቢሆን እንግዲህ የቤዛ ነገር ያሳስባታል። ምክንያቱም ቤዛ በጣም ነበር በጣም ነው እሷ የበደለቻት። ነገር ግን ያ ሁሉ በደል እሷ ምንም አልመሰላትም። ኤፍራታ አንደኛ ጎበዝ ነች፣ ጀግና ነች። ሁለተኛ ዙር ደግሞ ይቅርታ ለምታደርግ ሰው ነች እና ስለዚህ የምትጨነቀው ለጽዮን ነው እንጂ ለራሱ አይደለም ማለት ነው። ጽዮን ግን እሷ ገና ለገና ትመጣና ናታንን ትወስድብኛለች ብላ ብዙ ነገር ነው የምታደርገው ማለት ነው። ጽዮን በጣም ነው አዘነችው። እንዲሁም ደግሞ ዳግም ደግሞ በጣም እንዴ እሷ ነች እንዴ እኔ ራሱ እኮ አሁን በቅርብ እኮ አውቃታለሁ ታወቀኛለች፣ ሰላም ብላኛለች ይላል ማለት ነው። ከዛም በኋላ ሉሊት ትመጣለች ገኒ ጋ። ገኒ ታስደነግጣለች ማለት ነው። አንቺ ምን ነው ኮቴ የለሽም እንዴ ትላታለች ማለት ነው። ወይዘሮ አልማዝ ምንድን ነው ችግሩ ትላታለች። ከዛም በኋላ ናታን አለ ቀስ በይ አልማዝ አትበይ ናታን አለታች ትላታለች ማለት ነው። እናም ናታን ደግሞ ታወራዋለች ማለት ነው።
ምንድነው አታዋራኝም እንዴ ምናምን ትለዋለች። ማለት ምነው ዝም አልከኝ ለምን ዘጋኝ ትለዋለች ማለት ነው። እሱ ግን ዝም ብሎ ስልክ እያወራ ነበር ማለት ነው። እናም ንቀት ነው ወይ ቆይ አንተ ቆይ በቅርቡ ቆይ እንድትለማመጠኝ ባላደርግ ትለዋለች ማለት ነው። እናም ከዛም በኋላ ገኒ መታ ወይዘሮ አልማዝ ስትላት ተይ ናታን እንዳይሰማ ትላለች ማለት ነው። አንቺ ስነ ስርዓት ብትይዥ ይሻልሻል፣ ልጅሽን ዳግምን አውቄዋለሁ። ስለዚህ እኔ ጋር ቀልድ አለ ብለሽ እኔ እሱን አታገኘውም ትላታለች ማለት ነው። በልጄማ እንዳትመጭብኝ አራስ ነብር ነው የምሆንብሽ። ስለዚህ በልጄ እንዳትመጭብኝ ስነ ስርዓት ይኑርሽ ትላታለች ማለት ነው። የማታውቂ ገኒን ነው የምትሆንብሽ፣ ወይንም ያቺ የምትፈሪያት ሴትን ነው የምሆንብሽ ትላታለች። የምትፈሪያት ሴት ማለት እንግዲህ ኤፍራታን ነው ማለት ነው። ኤፍራታ እንግዲህ ያው እሷ ስለምትፈራ ብቻዋን የወራች ስለምታያት ማለት ነው። እናም ገኒ ለዳግም ትደውላለች። ለዳግም ደውላ ከዛም በኋላ ትደውላ ምንድን ነው ሰላም፣ ለምንድን ነው ስልክ ማታነሳልኝ ትለዋለች ማለት ነው። በጣም ይቅርታ ይላታል ማለት ነው። ለምንድን ነው ስልክ ማንሳት አለብህ? እናም ዳግምዬ የሆነ ነገር እነግርሃለኝ እቺ ሉሊት ተገናኝታለች መሰል ታውቃለች መሰል፣ ስለዚህ ጥንቃቄ አድርግ፣ በሶ እያስፈራራች ነው ትላለች ማለት ነው። ሉሊት ማለት ያቺ እንደ ጉንዳን እንደብለው ጦስት ዝልዝልል የምትሄድ ነው ስትሄድ ዝልል። በእውነት እዚህ ጋር በጣም ነው ታቂ መጣ። በነገራችን ላይ ሉሊት እውነት ነው። ሉሊት ማለት ጉንዳን እንደበላው ጡጥ ጡጥ የምትለው ስትሄድ ብለው ማለት ነው። ይሄ እዚህ part ላይ በጣም ነው የሳኩት እውነት ለመናገር ውድ ማለት ነው። አዎ ተጠንቀቃት ትለዋለች ማለት ነው። አይዞሽ ምንም ችግር የለም ይላታል ማለት ነው። ኤፍራታ ወጥታ ነበረ። ከዛም በኋላ ለጽዮን ደግሞ ባይ በቃ ሉሊት ናት የነገረቻትን፣ ስለዚህ ከኤፍራታ ጋር ሉሊት አላየችንም ተመስገን ነው ይላል ማለት ነው። ይህንንም ማወቁ ለእኛ እቅዳችን ይሳካል አሪፍ ነው ትላለች ጽዮን ማለት ነው። እናም ደግሞ ወይዘሪት ቤዛ ደግሞ እንግዲህ ያው እናታ እናታ ነው የምትል አይደለ? እናም ከጓደኛዋ ጋር ሆና ከዚህም በፊት እንግዲህ በመተት ምናምን ነገር እያለች ነበር ማለት እናም ጓደኛዋ መድኃኒት አመታ ይሄንን እስከ 2 ዓመት የሚሰራ ነው። እናም ይሄንን እስከ እንትን ላንቺና ለሱ ምግብ ሰርታችሁ አንድ ላይ ተመገቡት፣ እናም ሌላ ሰው እንዳይበላው ትላለች ማለት ነው። እሺ በቃ እንዴ በቃ እንዲወደኝ ያደርጋል ማለት ነው ትላታለች። አዎ ያደርጋል ትላለች። እስከ 2 ዓመት ድረስ በቃ እስከ 2 ዓመትማ እንደውም ሁለት ልጅ ሶስት ልጅ ወልዳለሁ። ስለዚህ ለልጆቹ ሲል አይሄድም ናታን አይሄድም ትላለች ማለት ነው። ኤፍራታ መታ አትቀማኝም ወይንም ደግሞ ኤፍራታ ኤፍራታ አይልም እኔን እኔን ነው የሚል ብላ መድኃኒት ተቀበላታለች። እናም ገኒን ሄዳ ዛሬ ለባሌ እኔን ምግብ የምሰራው ትላታለች ማለት ነው። ገኒ ደግሞ እንዴ ምን ሆነሽ ነው? እኔ በጣም ተነስቼ ሰርቼ እንዴት እኔ ሰራ ነው ትላለች ማለት ነው። ሰማሽ ገኒ፣ ምንም ቢሆን እዚህ ቤት ብዙ አመት ብትቆይ እኔ ያልኩትና እኔ የምለው ብቻ ነው። ስለዚህ ስነ ስርዓት ይኑርሽ ትላታለች ማለት ነው። እሺ እሺ ይቅርታ ምናምን ብላ ተረት ተርትላታለች ማለት ነው። ከዛም በኋላ ቤዛ ወደ ኩሽና ትሄድና ምግብ ትሰራለች፣ ፍርፍር ትሰራለች ማለት ነው። ፍርፍር እየሰራች ከዛም ያንን መድኃኒት አምጥታ ፍርፍር ውስጥ ጨመረችው ማለት ነው። እናም ናታን ከሰራች በኋላ ናታን ከፎቅ ወደ ታች ሲወርድ የኔ ፍቅር ዛሬማ ምግብ እኔ ነኝ የሰራው፣ ስለዚህ ና ቁርስ አብረን እንብላ፣ አይ መብላት አልፈለግኩም ይላታል ማለት ነው። ከዛም በኋላ እንዴ እኔ ሰርቼልማ ለምንድን ነው እማትበለው ትላለች። እሺ በቃ እሺ ቁጭ በይና እንብላ ይላታል ማለት ነው። ከዛም በኋላ ያ ምግብ እንግዲህ መድኃኒት አለበት ያ ምግብ ቀርቦ ነው ያለቀው ቤተሰብ። እናም ደግሞ ጽዮን መታለች። ጽዮን ስትመጣ ሉሊትን አየቻት፣ ደረጃ ላይ ተገናኙ፣ ፍጥጥጥጥ አለችባት ማለት ነው። በጣም ደሟን አፈልታት ነበር እና አያይ መቻል አለብኝ አለችና ቻል አደረገችው እና ኧረ እንዴ ምናምን በቃ ብላ ሰላም አለቻት ማለት ነው። ለምንሽ ነው ልትገይ ነው እንዴ ምናምን አለቻት። ኧረ እንዴት ይገላል በስመ አብ ወልድ ሰው እንዴት ይገደላል ምናምን አለቻት ማለት ነው። እና ውድ ቤተሰቦቼ ይሄን ይመስላል ማለት ነው። Bye bye።